السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ guys፣ እንዴት ናችሁ? ሰላም ነው ወይ? እኔ ያለሁ الحمد لله ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ምሳሌ በሚለው ድራማ ማለት ነው። እዚህ ጋ ያው ብሩክ ማንቁርቷን ስለያዛት እየሳለች ነው ማለት ነው። ቀጣፊ ታውቃላችሁ አይደለ? የቀጣፊ አይን ፈጣጣ ነው ሲባል ሰምታችሁ ታውቃላችሁ። ዛሬ ክፍል 10 ነው ማለት ነው። ያው ብዙዎቻችሁ 11 ምናምን ከዛም በላይ የደረሰ ይመስላችኋል መሰለኝ፣ አላቅም። እኔ እንግዲህ ከዛ ሌላ ካለ አላውቅም። በ2 ቀን ወይም ደግሞ በ3 ቀን አንድ ቀን ነው ማለት ነው የሚለቁት። ዛሬ ደግሞ እንግዲህ ያው እዚህ ጋር ደግሞ ብር ጨምሪ ተብላ ለተባባሪዎቿ ግራ ገብቷት ቁጭ ብላለች ማህሌት። እንግዲህ ዛሬ በጣም እንዲያውም ፖሊስ ይዟት ሳይሄድ የማይቀር መቼም ለመናጢ አስፈላጊ ስለሆነ ማለት ነው። እንጀራ እናት እንደዚህ ነው እንዴ? አረ ጉድ ፈላ። መናጢነቷ ደግሞ የሷስ የከፋ ነው፣ የከፋ የከፋ ማለት ነው። እልምህም ብሩክና ቅድስት በዙ አጋጣሚ ማለት ነው። ብሩክና ቅድስትን የምትወዱ በጣም ቆይ እነሱ እናጋባቸዋለን ቆየት ብሎ ማለት ነው። አሁን ተረጋጉ ተረጋጉና ልጅቱ ስትገኝ ይጋባሉ። ማህሌትም ደግሞ በድጋሚ ማንቁርቷን ይዘን እስር ቤት እንከታታለን ማለት ነው። ያው አስፈላጊ ስለሆነ ማለት ነው። እልምህም ግን አስተማሪ እኮ ነው እናንተ፣ በጣም አሪፍ ማነው አሪፍ ድራማ ነው። ትምህርት አለው በአንድ ሶስተኛ በኩል እንደኔ አስተያየት ማለት ነው። ለዛም ነው መከታተል የጀመርኩት ማለት ነው። እንግዲህ የኢትዮጵያ ተከታታይ ድራማ ብላችሁ ስትጽፉ በጣም ብዙ ነገር ይመጣል። እኔ ግን ትንሽ አስተማሪ ነው ብዬ ያሰብኩት ይሄን ያየሁት ማለት ነው። ልምህም ዛሬ ምሳሌን ፍለጋ ወደ ህንፃ ዘምተው ነበረ ቅድስትና ብሩኬ ማለት ነው በ location። እሷ ደግሞ አሳግታ ስታበቃ ማህሌት አጅሪት ቤት ውስጥ ቁጭ ብላ ያገቷትን ሰዎች ታወራለች። እዲያ ጀግና ማለት እንዲህ ነው እናቴ፣ ትሰሪዋለች ስራ። የእንጀራ እናት መናጢ ማለት ነው። ከነስሙ እንጀራ እናት አይገርምም እናንተ? ገራሚ እኮ ነው። ምህም ማነው ምሳሌ ታገተችበት ቦታ ሆና ስልክ ስትደውል ትሰማና ለአጋዦቿ ደውላ ስትሰጥ ደውላለች፣ location አብርታለች፣ ሊመጡላችሁ ነው ጉዳችሁ ፈልቷል ትላቸዋለች። ጉዳችን የሚፈላው እኮ አብሮ ነው ይላል አጋቹ ሰውዬ ደግሞ ማለት ነው። እና አዎ ጉዳችሁ የሚፈላው አብራችሁ ነው። እውነቱን ነው እሱ እውነት አውርቷል። አንቺ ዝም ብለሽ ነው ማለት ነው። እና ደግሞ የእህትም ተባባሪ ነበራት። ማነው ወይ አታምር ወይ አታፍር ኢፍራታ ነው የምትባለው። እውነት ኢፍራታ እሷ ጋር ሄደው የሆነ ቦታ ደግሞ ሲያወሩ ስለዛኛው ሰውዬ ማን ነበረ? ሞገስ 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 ትላለች። ምንድን ነው አንቺ ሞገስ ሞገስ የምትይው? እኔ የማላውቀው ግንኙነት አላችሁ እንዴ ከኔ ሌላ ትላታለች። እንደዚህ ብለው ይለያዩ ነበር እና ከዛም በኋላ ያው ቀጥታ ወደ ቤት ስትመጣ ብር እንድታስገቢ ብሏታል። ይህ ምሳሌ አጋች የዘመኑ ልክ ይሄ የዘመኑ ባል ኒካሽን ማወርድልሽ ገንዘብ ታመጣሽ ነው እንደሚባለው ማለት ነው። አንደኛ ትምህርቱን ማለት ነው። እዚህ ጋር ነው እኔ ትኩረት የሰጠሁት። ልክ ያ ነው ትዝ ያለኝ፣ እንደዚህ የሚሉት ነገር ነው ትዝ ያለኝ ማለት ነው። እና ብር ላኪልኝ ይህን ያህል ሺህ ብር already 400፣ 600፣ 500 እንደዛም የሚል አለ እኮ። ይሄ እኮ ግልጽ እኮ ነው። አይተንም ሰምተንም በአይናችንም አይተናል። እና ላኪና ኒካሽን አወርድልሻለሁ እንደሚለው ብር ትጨምሪያለሽ። እኛ እኮ አጋችንን መከራችንን በልተን ልጅቱን አግተን ብር አሁኑ በ transfer አድርጊልኝ ብሎ ይደውላታል ማለት ነው። አጅሪት ደግሞ ምሳሌ እንደዛችሁ እኮ ሲስ ብላ ስልክ ደውላ አባዬ አባዬ ትላለች። አይ መከረኛ አባት እሱ ይንከራተታል፣ እሷን ፈለገ ምስኪን። ከዛ እንደ አጋጣሚ ደግሞ በእናንተ በእግር location ሲሄዱ አንድ ወጣት ያገኛሉ። ከዛ ደውሎ ዝግት ሲያደርግ ያማጠገቡ የቆመ ልጅ ዝግት ያደርጋል እና አንድ ወጣት ነው። ከዛ ቀጥ ብሎ ሲያይ ፊት ለፊት አገኘው። ማንቁርቱን ያዘው እንዴ ማህሌት ማለት ነው። ማንቁርቱን ይዞ እየተንደረደሩ ከቅድስት ጋር የሆነ የተጀመረ ህንፃ ውስጥ ይሄዳሉና ማሻላ ኢትዮጵያ እንደዚህ አይነት ህንፃ አለ እንዴ? የተጀመረ ህንፃ ማለት ነው። በጣም ነው የሚያምረው ህንፃው። እዛ ሄዱ ማለት ነው። ምሳሌም አባዬ መጣ እያለች ሰውየውን ስታጓጓው ወይም ደግሞ ስታስጨንቀው ነበረ። ሰውየውም ደግሞ ያው ፈርቶ ቅዘን በቅዘን ሆኖ ነበረ። ከዛም በኋላ ውሽማዋ ሞገስ ሲመጣ ደግሞ አጋቹ ደወለላት። አጋቹ ከደወለላት በኋላ የሆነ ቦታ ገብታ አናግራው ስትወጣ ራስህን ቻል፣ ካሁን በኋላ እኔ ብሩን አስገብቻለሁ ስትለው ብሩኬ እዛ ልጅቷ ጋር እንደደረሰ ሲሰማ ከቤት ስትወጣ አይኗን አፍጣ ወጥታ ነበር። እንግዲህ ፖሊስ መጥቶ ሊሆን የሚችል ነው። ይመጣሉ ፖሊሶች መጥተው ይመስለኛል። እንደዛ እያለ ያው ፊልሙ አልቋል ማለት ነው። የዛሬው ፊልሙ ማን ነው? ክፍል 10 በዚህ መልኩ አልቋል ማለት ነው። ይቀጥላል። በሚቀጥለው 2 ቀናት አላቅም 3 ቀናት ይፖስታሉ ማለት ነው። አላቅም ብቻ ነገ ግን ሰዓታቸው የሚታወቅ ሰዓት አይደለም። Already ከቀኑ 11 ሰዓት ከቀኑ 5 ሰዓት እንደ ኢትዮጵያ አቆጣጠር ወይም ደግሞ 10 ሰዓት ነው ማለት ነው የሚፖስቱት። በዛ መልኩ መጠበቅ ትችላላችሁ። አጓጊ ፊልም፣ ፊልም አይደለም ድራማ ነው፣ ይመጡላችኋል ማለት ነው። በዚህ መልኩ አልቋል የዛሬው ድራማ ማለት ነው። በነገራችን ላይ ማለት ነው ቅድስት ተመችታኛለች። ቅድስትና ብሩኬን እናጋባቸው እንዴ? አይቀርም። እኛ እኮ ማጋባት እንችላለን አይደለ? ፊልሙም ዘንድ ሄዳችሁ እንዴ እንዲያትሉ ማለት ነው። ግን ማጋባታችን አይቀርም። እንዲያውም ምሳሌ ወዳታለች። ቅድስት እናቷ እንድትሆን ትፈልጋለች። በነገራችን ላይ ቅድስት ማለት ነው የትኛውም ድራማ ላይ ትተውናለች አሁን ላይ ማለት ነው። ያውም ደግሞ ሰራተኛ ሆና ሰራተኛ ነው ሁሉም ቦታ ሳያት እንዳጋጣሚ ነበር ያየኋት። የሆነ ሁለት ቦታ ሰራተኛ ሆና ስትሰራ አይቻታለሁኝ። የሆነ ቦታም እንዳውም እናቷ ሁና አገኘቻት። እናቷ ደግሞ ልክ ማህሌት የእንጀራ ልጅ እንዳለቻት የእሷም እናት እንጀራ ልጅ ነበራት እና እንጀራ ልጇ ደግሞ አይወዳትም። በቃ አይወዳትም፣ ባያያት ፍቃዱ ነው ምናምን በቃ ልጅቱን ደግሞ ያው ወደዳት። እሷ ግን እኔ ሰራተኛ ነኝ ብላ ብዙውን ጊዜ ታስጠናቅቀው ነበረ። እንጀራ ልጅ እንጀራ እናቱን አይወድም እንዴ እናንተ? እስኪ በ comment አስቀምጡልኝ። እኔ እንጃ ይወዳል እንዴ? እኔ አላቅም። By the way እኔ አጋጥሞኝም ገጥሞኝም ማለት በ real life የሆነ በጎረቤት ምናምን ነገር እኔ አይቼም ሰምቼም አላውቅም። ማነው እንጀራ ልጅ እንጀራ እናትን ይወዳል እንዴ? ይወዳል አይወድም? እስቲ comment ላይ አስቀምጡልኝ በዚሁ አጋጣሚ ማለት ነው። በሚቀጥለው ክፍለ ጊዜ እስከምንገናኝ ድረስ መልካም ቆይታ። ሀባይብ subscribe አድርጉኝ፣ አብረን እንደግላለሁ ማለት ነው። የነ ቅድስት ድራማ አሪፍ ነው የምር በጣም ደስ ይላል፣ ያስተምራል ማለት ነው።